በጣም አይምሮ አለኝ። የሆነ እንደዚህ ስል ምናምን ማላቅ መስሎሽ ከሆነ I have mind፣ ገብቶሻል። በጣም ጭንቅ ሰው ካልነካኝ እኔ አልነካም። ስለ ሰው ራሱ አላወራም። እኔ ቤቴ ካልነካችሁኝ አልነካችሁ። ማንም በራሱ መንገድ የፈለገውን መሆን ይችላል። I don't care፣ አይመለከተኝም። እኔ በራሴ ነው ፈታ ምለው፣ በራሴ ነው። ቢርበኝም ቢጠማኝም ቤቴ ነኝ። ከዛ ካልነካሽኝ አንቺ እንደፈለግሽኝ ምን አገባኝ? እኔ ከፈለግሽ የፈለግሽው ለምን አትሆኝም? ምን አገባኝ? የሚመለከተኛል ስለ አንቺ። I don't care for about you። ምን አልኩኝ አሁን? አቢ for about you ምን ከየት አምጥቼ ነው ያወራሁት? Guys፣ ምንድን ነው ያልኩት? እ?
ስላንተ አይመለከተኝም።
ደግሞ አንተ ታውቃለህ ብዬ አንተ መጠየቅ ሄዴ ኩባያ
እውነቴን እኮ For you እና for you።
ጉድ እኮ ነው ዘንድሮ። አይ አቢ፣ እኔ እኮ ከእኔ የተሻለ ነው ብዬ እሱን መጠየቅ ገና እኔን ይጠይቀኛል መልሰው። እንዴ ምን ጉድ ነው? ኬት አምጥቼ ነው ስድቡን እኔ ኩባያ ያልኩት? ኬት አምጥቼ ነው ስድቡን ኩባያ? የመጀመሪያ ኩባያ ኬት አምጥቼ ነው? እንደው ምን ጉድ ነኝ! የኔስ ይለያል። ጌታን ተቀበይ፣ ጌታ ከአንቺ ጋር ነው። ድሮም እኮ ከኔ ጋር ነው። ማሬ መች ሳልቀበለው እኔ ካለሱ ምን ይወጣለኝና ነው ጌታን የምቀበለው? አሁን ከተቀበልኩ እኮ ቆየሁ። በልጅነቴ ነው ተቀበልኩት። የትኛውን ጌታ ነው? ምድር ላይ ያለው ነው ምንድን ነው? ሰማይ ላይ ያለውን መርቼ ነው የምኖረው። ካለሱ ማናለኝ ማሬ? ተይ እንጂ፣ ተይ እንጂ ማሬ፣ ተይ እንጂ። ካለሱ ማነ ከተቀበልኩት ቆየሁ። እኔ ከልጅነቴ ጀምሮ ካለሱ ማንንም አላውቅም። እኔ ኧረ እንደው ምን ጉድ ነው ዘንድሮስ! እንደው ለይቶላችኋል። እኔ ብቻ ነኝ ያላበድኩት። ተመስገን አምላኬ ፈጣሪ ክብር ይገባሃል። ኦ እ? እድሜሽ ስንት ነው? 54 ዓመቴ ነው። 54 ዓመቴ ነው። ሌላውን ሰርቄው ነው። ባልሽን አሳይኝ በልብሎ ይጣላ ቦዛ ባልሽን ባልሽን አትበሉ። ምን አይነት መጋኛ ናት? 54 ብቻ ጨምሩት ከፈለጋችሁ፣ ምን ችግር የለውም። 54 ብቻ አይደለሽም ካላ ጨምሩበት። እኔ ምን አገባኝ? ጨምሩበት። ምንም ምን ታረጉልኛላችሁ? 80 ዓመትስ ብሆን አረ ገና ነኝ። 20 ልደቴ እኮ ደርሷል። ልደትን እኮ ረስቼው አቤ ስሙ፣ ልደቴ አሁን ከአንድ ወር በኋላ ነው። እያንዳንድሽ ስጦታ እያዘጋጀሽ እሺ። ከአንድ ወር በኋላ 25 ዓመቴን ይዛለሁ። አሁን ማለቴ 55 ዓመቴ። ይኸው ልንገራችሁ፣ ጨጓራዬን ብስል እያደረጋችሁ ይኸው የ24 ዓመት ሴትዮ የ54 ዓመት ሴትዮ መስዬ ይኸው ቁጭ። አሁን 55 ዓመቴን ልይዝ ነው።
ወር ነው እኮ ገና የሚቀርሽ።
2 ወር። መጋቢት አይቆጠርም፣ የካቲት ነው የሚቆጠረው። የዛሬ 2 ወር ነው። አዎ የዛሬ 2 ወር ገብርኤል፣ የገብርኤል ቀን እኮ ነው የተወለድኩት እኔ። አባቴ አብሳሪው መልአክ መልአኩ ቅዱስ ገብርኤል በክንፎቹ ጋርዶ እኔን ያሳደገኝ አባቴ የገብርኤል ልጅ ነኝ። አብሮ አዳግነን 30 ዓመቷ ነው። ኤርሚ ነው ማን ነው ይመርምርክ? የአባቴ አምላክ 34 ዓመቴ አይደለም 54 ዓመቴ ነው። ሌባ። እኔ ማርያምን አይደለሁም። እናንተ ጤነኛ አይደላችሁም እንዴ? እቺ ሸንቀጥ ያለች ሴትዮ እንዴት ነው 34 ዓመት ሌሎቹ ምን ሊባሉ ነው እንዴ? ተው እንጂ። እኔ እኮ እኩያዬ ራሱ ቲክቶክ ላይ እኮ የለም። እኩያዬ ማን ነው ቲክቶክ ላይ? ሁሉም ትላልቅ ነው። ቲክቶከሮች በብዛት ግብዳ ግብዳ ናቸው። ሁሉም 34፣ 38፣ 36 ናቸው። እንደው ሚስጥር አታውጪ እንጂ ምን ነው? እውነት እውነቱን ነው ያወራሁት። እኔ ምን ውሸት አላወራም። እኔ እንዳውም ትቼዋለሁ። እንዳውም 12 ዓመቴ ነው። خلاص ምን ታነቁ እንግዲህ ምን ብርቅ ነው እንዴ? 2 ዓመቴ ነው አልኩ። 12 ዓመቴ ነው እንዴ? ምን ነው? የመጀመሪያ ፍቅረኛዋ ነበርኩኝ። አቃጥላ የደፋችኝ ይድፋ መድኃኒዓለም አልልህ መቼውንም እኔ የዋህ ነኝ። የመጀመሪያ ፍቅረኛዋ ነኝ ምናምን። እኔ ፍቅረኛ ይዤ አላውቅም። ሲጀመር የለኝም የለኝም። እኔ ፍቅረኛ ይዤ አላውቅም። ፍቅረኛ ፍቅር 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 አልወድም ማለቴ አግብቻለሁ ማለት ፈልጌ ነው። ወይ የት ነው የተወለድሽ የምትሉኝ፣ ቦሌ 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 ነው የተወለድኩት። የት ነው የተወለድሽ ብላችሁ የምትጠይቁኝ፣ ቦሌ ቦሌ። ብሔር የለውም ቦሌ ነኝ እንጂ። አዊ በህይወትሽ ደስተኛ ነሽ አንቺ? እንደው መጋኛ ይመግስድብሽ አልልሽም መቼውንም ማለት ደስተኛ ነኝ። ያው በህይወቴ ደስተኛ ስለሆንኩ ነው እየሳኩ ያለሁት። መጋኛ እንደው ምን ጉድ ነሽ? ከሰይጣን ጋር የተጣላሽ ሴትዮ ተውኝ፣ ተው፣ አትነካኩኝ፣ ተው፣ ተሳዳቢ አድርጋችሁና አታስቀምጡኝ፣ ተው፣ ተው። ኢትዮጵያ ነሽ? አይ ሱዳኒ ነኝ። ኢትዮጵያ ነሽ ትለኛለች እንደ ሌባ ቀጣፊ። የአንዳንድ ሰው ጽሁፍ ደግሞ አይገባም። እንደው ፊደሉን አታጉድሉ። የምጽፉ ከሆነ በስነ ስርዓት ጻፉ፣ ካለበለዚያ ተው። እኔ ጎደሎ ነገር አይመቸኝም። በሳጨሽ ነው መስሎሽ ነው እናቴ፣ የዋህ ነሽ አንቺ። ውሃ እየጠጣሽ እስካሁን ተበሳጭቼ ቢሆን ኑሮ እኮ የእኔ ጨጓራ ወጥቶ የበግ ነበረ የሚተከልልኝ። ትቀልጃለሽ እንደ አንቺ የዋህ ነሽ። ምን እንደዚህ ምና እንዳውም ልንገራችሁ፣ ማናችሁም ብትሆኑ ተናደርኩ። አሁን አሃ ባልሽ ግን እንዴት ቻለሽ? እንዴት አይችልም? እኝ እናቴ ጥብጣፋጭ እኮ ነኝ እኔ። እኔማ የኔ ፍቅር፣ የኔ ውድ ባል፣ የኔ ኩሩ፣ የኔ ጀግና፣ የኔ ማርማራታ፣ የኔ everything ውዴ ባሌ ፍቅሬ፣ ምን ልሁንልህ? በቃ ብርክክ ልበልልህ፣ ልነጠፍልህ፣ ምን ልሁንልህ ስለምለው ምንም አይልም። ማሬ ውዴ ፍቅሬ እንዴት ነህልኝ የኔ አባት? እንደዛ ነው። እና ስለዚህ ማለት ነው የኔ ውድ ባልማ ስለተመቸውት ነው የኖረው። ባይመቸው ኑሮ ማን ይኖረው? ወንድ ልጅ እኮ ባይመቸው ለአንድ ሰኮንድ አይቀመጥ። ሴቶች ግን ባይመቻቸውም ሺህ ዓመት ይኖራሉ፣ ችግር የለባቸው። እንደው ከማይወዱት ሴት ጋር እንኳን ይሆናል እንጂ 20 ዓመት ይቀመጣሉ ከማይወዱ ወንዶች ጋር ራሱ። ወንዶች ግን 5 ደቂቃ ራሱ አይችሉም፣ ሲመቻቸው ነው የሚኖሩት። So ስለዚህ የኔም ባል ተመችቶት ነው 4 ዓመት 4 years። ባይመቸው ለምን ይቀመጣል? ስለተመቸኝ ነው ያስቀመጥኩት፣ ስለተመቸውት ነው ያስቀመጠኝ። እናንተ ምን አጨብጫቢ አረጋችሁ? አጨብጫቢ ምድረ ቅንቅና ምን አገባችሁ? ቆይ ቆይ፣ እኔማ ድንግልናዬ ራሱ ያጠፋሁት በጨዋት ነው ማለቴ ያው ነው። ኧረ እንደው በመድኃኒዓለም ተው ክፉ እንዳታስወሩኝ። ያውዬ ምን ነው የተሰረቀ ባል የተሰረቀ ባል እያንዳንድሽ መተሽ የተሰረቀ ባል ምን ድንግል ባል ያገባለ እንዴ? ምን ነው ድንግል ባል ነው ያገባሁት አልሽሳ? ምን የእኔ ባል ምን እንትን ነው? ከሰማይ የወረደ መንፈስ ነው? ከሰማይ የወረደ ሴጣን ነው? ምን መሰላችሁ? ምን እናንተ ድንግል እንዳገባችሁ ነገር እናንተ የተሰረቀ ባል ምን ነው? ምን ነው? ሌላው ትቶ የሄደውን እኮ ነው ያነሳችሁት። እያንዳንድሽ ምን አይነት ጉድ ነው? በመቤት ባዛኝቷ ኧረ ተው። ምን ነው ድንግል ነው ያገባሁት አላችሁሳ? የኔ ባል ብቻ ነው እንዴ? የድሮ ህይወት እንኳን የለውም የኔ ባል። እንደው ቢኖረው ራሱ ምን ችግር አለው? ምን አገባችሁ? እኔ አሁን ተውን ሺቴ ልሽጥበት። እኔ እሱ ነው የሚያዋጣኝ። እንጂ ምን ጉድ ነው ዘንድሮ? ካወራንማ ብዙ ነገር አለ እንዴ። እኔ ሲጀምር አልፈልግም አልፈልግም ካላስ ሺቴ ልሽጥበት። እንዴ ምን ጉድ ነው ዘንድሮ? ይህ እንዲህ እየጨው የሚበሉት እንደው ይቅርብን። እንደው ምን ነው ባንበላስ እንዴ? ምን ነው እንዴ?
አሁን እንደዚህ አይነት ሺቲዎች የምትፈልጉ ማዘዝ ትችላላችሁ። አዲስ ጀማሪዎች ናቸው እነዚህ። አሁን አዲስ ልብስ መሸጥ ምናምን ሲጀምሩ፣ ማሬ ፍቅሬ እንዴት ነሽ? ይኸው እንደዚህ አይነት ሽፎን ሺቲዎች የምትፈልጉ በፈለጋችሁት አይነትና ዲዛይን አለላችሁ ማዘዝ ትችላላችሁ። እሺ፣ እንዲሁም ደግሞ ያው ማለቴ ማን ነው ቅባትም የምትፈልጉ አለላችሁ ነው። ከዛን ደግሞ ውስጥ ጥልቅ ብለሽ ስትለምጂ ደግሞ ሺቲ የምትፈልጉ ስድስቱ በ100 ድራም ማዘዝ የምትፈልጉ በተለያየ አይነትና ዲዛይን አለ፣ ሽፎን አለ፣ አበሻ ቀሚስ አለ። የምትፈልጉትን ለሰርግ፣ ለልደት፣ ለክርስትና፣ ለፕሮግራሞች የምትፈልጉትን ነገር ማዘዝ ትችላላችሁ። አሁን ያቀረበችላችሁ ጋዜጠኛዋ አዊ ዲዛይን ናት። እኔንም አብይ አህመድ ማለት ነው ለእሱ ጋዜጠኝነት መቅጠር አለበት። እኔ አብይ አህመድ እኔ መቅጠር አለ። ለምን በሉ ጋዜጠኛ በሆንለት ማለት ነው። ልንገራችሁ፣ እሱ ጅማ ሲሄድ እኔ ጎንደር ነው ሄደው ነው የምለው። አብይ ዝዋሽ ማለት ነው። ኧረ ውሸቱን ነው ብዬ ነው የማወራው። ልንገራችሁ፣ እሱ ማለት ነው እንደዚህ ነው። ቤተ ማን ነው? ቤተ ማን ነው የሚባለው? ቤተ መንግስት ነኝ ማን ነው? ቤተ መንግስት ቁጭ ብሎ አይ እኔ አውሮፓ ነኝ ካለ ውሸቱን ነው፣ አውሮፓ ነው ያለው ነው ብለው። ለዛ ለጋዜጠኝነት ጥሩ ነኝ እኔ። ከዛ ያው 1000 ሰው ሞቶ አንድ ሰው 100 ሰው ነው የሞተው ስል ውሸቱን ነው፣ 1000 ሰው ነው የሞተው ብዬ ጋዜጣዬን አቀርብ ነበር። እኔን ጋዜጠኝነት ማቅረብ ነበረበት። የምሬ ነው። ጉዱን ነው የማወጣው። እኔ አክባሪክ ነኝ። እንዳነካኝ ብያለሁ። እንዳነካኝ እኔን ከነካኝ መብረቅ ነው የሚወርደው ኢትዮጵያ ላይ። እኔን ከነካኝ መብረቅ ነው የሚወርደው ኢትዮጵያ። እኔ ተናግሬያለሁ። ጥሩ አይደለም። እንደው እስካሁኑ እንዳውም ትንሽ ነው። እንደው እባክህን እንደው አንድ ኮንዶሚኒየም እንኳን ብትሰጠኝ ብዬ እኮ ነው። ለካ አንተ አይደለም የምትሰጠው፣ አዳነች አቤቤ፣ አዳነች አቤቤ ናት። አዳነች አቤቤ የኔ ቆንጆ፣ የኔ ማር፣ ስሚ እንደው ሹክ ብትለኝ ብዬ እኮ ነው። እኔ የኔ ቆንጆ እንኳን ሰውን ብዬ አላቅም። የኔ ቆንጆ፣ የኔ ማር እባክሽ ባለ ሁለት መኝታ እንኳን አልፈልግም። ከቻልሽ ባለ ሶስት መኝታ አድርጊልኝ እላታለሁ። ወይ አምላኬ፣ ሺቴን ብሸጥ ይሻለኛል። አሁን ሺቴ መግዛት የምፈልጉ ግቡ። ወይ መድኃኒዓለም ሆዴን አመመኝ ማርያምን። አይዞ ትድኛለሽ ይለኛል አንዱ ደግሞ፣ አይዞሽ ትድኛለሽ። አዎ ሰው ሲስቅ መች ትወዳላችሁ እናንተ? አንዳንድ ሰዎች እኮ አላችሁ የሰው መሳቅን ማለት ነው እንደ እብድነት የምትቆጥሩ፣ የሰውን ለቅሶ ነው እናንተ ውይ ብላችሁ የምታዩት። مافي حبيبتي مافي። ይኸው ልንገር፣ ሰው ሲስቅ አብዳለች፣ ሰው ሲያዝን ችጋራም፣ ሰው ሲቀጥን ወስፋታም፣ ሰው ሲወፍር ሆዳም። እንደው ኧረ እንደው ምን ጉድ ናችሁ? እኔማ እንደው ዞር ብዬም አላያችሁ። እንደው ይብላኝ ለሚሰማችሁ። እኔ እንኳን አልሰማችሁም። ኧረ ወዲያ እናንተ ማታወሩት ምን አለ? ደግም ብትሰሪ ሌባ፣ እንደው ጥሩ መጥፎም ብትሰሪ እሱም ሌላ ነገር ሰው። ስለዚህ the same حبيبتي፣ መጥፎም ሰራሽ ምንም ሰራሽ ለራስሽ ነው እያንዳንድሽ። አሁን ውጡልኝ ከቤቴ። ይኸው ልንገራችሁ፣ እኔ አክባሪያችሁ ነው። አሁን ሺቴ ልሽጥበት።